ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። በያላችሁበት ሰላምታዬ ደርሳችሁ ዘንድ እንግዲህ በተን አድርገዋለሁ ማለት ነው። እንግዲህ አዲሱ ዓመት አሮጌው ዓመት አልቆ አዲሱ ዓመት ልንቀላቀል ትንንሽ ቀናት ነው የቀረን። በዚች በጳጉሜ ደግሞ ይቅር የምንባባልበት፣ ሰላም የሚሰፍንበት፣ እንዲሁም ዘመድ ወገን የሚጠያየቅበት ወደ አንድ የምንመጣበት ጊዜ ነው። አዲሱን ዓመት በፍቅር በጤና በአንድነት ለመቀበል እንግዲህ ይህንን ጊዜ ተጠቅማችሁ ያጠፋውን የበደላችሁንም የበደላችሁትንም ይቅር ተባባሉ ላለው እኔንም በዚህ አጋጣሚ በቻናሌ ቤተሰቦች ስም ይቅርታ እላለሁኝ። ሁላችሁንም ይቅር በሉኝ። ያጠፋሁት ተናግሬ ያስቀየምኳችሁ እንዲሁም ደግሞ ሳላቅ ያስቀየምኳችሁ ካላችሁ በጣም ይቅር በሉኝ እላለሁኝ። እንግዲህ እናንተም ይቅር እንደምትሉኝ አልጠራጠርም። እንግዲህ ወደ ዋናው ርዕሴ ስመጣ ዛሬ ምርጥ ጥንዶችን ይዤላችሁ የመጣሁት እንግዲህ ለቻናሌ ይህ ፕሮግራም አዲስ ነው፣ ግን ከዛሬ ጀምሮ ምርጥ ጥንዶች ሲያጋጥሙኝ ይዤላችሁ እመጣለሁ ማለት ነው። ተሞክሯቸው እንዲሁም ደግሞ ብርታታቸው፣ አንድነታቸው ሌሎቻችንም ያስተምራል፣ ይመልሳል ብዬ ስላሰብኩ ነው ምርጥ ጥንዶችን ይዤ ልመጣ ያሰብኩት። እነዚህ ጥንዶች ብሩኬና ኪያ ኪን ናቸው። እንዲህ እነዚህ ጥንዶች እንግዲህ ለሰው የሚያስቀና ፍቅር ያላቸው ናቸው። በእነዚህ ጥንዶች ዙሪያ የምለው እንደ ግጥምም እንደ ጥያቄም ይኖረኛል ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ። አብራችሁ ይቆዩ። እነዚህ የምታያቸው ምርጥ ጥንዶች እንግዲህ ከጎኔ እዚህ ጋር ዱቅ ያሉት በጣም የሚዋደዱና እጅግ የሚያስቀና ፍቅር ያላቸው ጥንዶች ናቸው። እንግዲህ ብሩኬ ብዙዎቻችን እናውቀዋለን፣ ኪያንም ቢሆን ሁላችንም እናውቃታለን። እንግዲህ ከብሩኬ ከወንድማችን እጀምራለሁ ማለት ነው። ብሩኬ ማለት የሁሉ ወንድም፣ የሁሉ ጠያቂ፣ የሁሉ ጓደኛ ነው። ሁሉም ይወደዋል። የሰው ፍቅር አለው። እሱም ደግሞ እንስፍስፍ ያለ ነው፣ ለሰው ልጅ ፍቅር ያለው ማለት ነው። እንግዲህ ብሩኬን ስናነሳ ብዙዎች እንደሚወዱትና ብዙዎች እንደ ወንድም እንደሚንሰፈሰፉለት ይናገራሉ። በየቤቱ ሄጃለሁ። በየቤቱ ላይ የብሩኬ ስም ከአፋቸው የማይጠፋ ምርጥ ምርጥ እህቶች አሉ። እንግዲህ ብሩኬ በዚህ አጋጣሚ ለእኔም ከእናቴ ልጅ የማልነጥልህ እጅግ መልካም ወንድሜ ነህ። ብዙ ነገሮችን በአንተ አይቻለሁ፣ አስተምረኸኛል። ፍቅርን መስጠትን አስተምረኸኛል። ምናልባት መቀበልን ልችል እችላለሁ እስከዛሬ፣ መስጠትን ግን እንዳንተ ያስተማረኝ የለም። ፍቅርን ትሰጣለህ፣ ከልብህ በቸርነት ነው የምትሰጠው፣ ሳትነፍግ ምንም ሳትሰስት በሙሉ ልቦናህ ነውና ለሰው ልጅ ፍቅርን የምሰጠው። ፍቅር ደግሞ አያልቅም። እኛንን እንጂ የምንሰስትለት ፍቅር አያልቅም። መሰጣጣት እንችላለን። በእህት በወንድምነት ብዙ ፍቅር በመሀላችን አድርገን ሰይጣንን ዳቢሎስን ማስወገድ እንችላለን ማለት ነው። ብሩኬ እንግዲህ ብዙዎችን በማገዝም ይታወቃል። በብዙዎች ቤት ይገኛል። በተለይ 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 ታች ለሆኑ ልጆች ጋሻ መከታ፣ አይዟችሁ፣ በርቱ፣ እኔ subscribe ኡን እችላለሁ ብሎ እቤቱ ወስዶ አዝናንቶ በሳቅ በጨዋታ አጫውቶ እንዲሁም ደግሞ subscribe ኣቸውን ከፍ አድርጎ የሚመጣ ልጅ ነው። እንግዲህ እሱ እድሜ፣ ጤና፣ ክብር ላንተ ሁሉንም ነገር እንዲሰጥ የእውነት ከልቤ ከውስጤ ነው፣ እግዚአብሔር ነው የውስጤን የሚያውቀውና ከውስጤ ነው የምሰጥህ የምመርቅህ ማለት ነው። እንዲሰጥህ እግዚአብሔር ለዚህ ነገር ያበቃ ለዚህ ለክብር በኔ አንደበት እንድትመሰገን ያበቃ አምላክ አሁንም ደግሞ በጤና በሰላም ይጠብቅህ። እድሜህን ሙሉ የደስታ ህይወት የተሟላ ሙሉ የሆነ ህይወትን ይስጥህ እልሃለሁኝ ወንድሜ። እንግዲህ ዛሬ ለኪያ ደግሞ ምርጥ የሴት ወይዘሮ፣ ሀገር ወዳድ፣ የት መናገር፣ የት ማውራት፣ የት ምን መሆን እንዳለባት የምታቅ ትጉህ ታታሪ ልባም ሴት ነች። እኔ ካወኳት ጀምሮ መሳቅ ያለባት ቦታ ትስቃለች፣ መቀለድ ያለባት ቦታ ትቀልዳለች። እንዲሁም ደግሞ ቁም ነገር መናገር ያለባት ቦታ በተለይ ስለ ሀገሯ ሲነሳ በጣም የምትናገርና መናገርም የምትችለው አሪፍ ንግግር አላት። በጣም በዛ ላይ እጅግ በጣም ቆንጆ ነች። ብሩኬ ምርጫህን ወድጄልሃለሁ። በዚህ አጋጣሚ እጅግ በጣም ቆንጆ ነች። ቁንጅና ቢሉት ቁንጅና እንዳይመስላችሁ። እንግዲህ እዚህ ጋር ፎቶዋን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። እጅግ በጣም ቆንጆ ነች። ፍቅራቸው ደግሞ በጣም ደስ የሚል ፍቅር ነው ያላቸው፣ የሚያስቀና፣ እኔም እንደዚህ አይነት ቢኖረኝ የምትሉበት። የሚያስቀና ስላችሁ እኔ እንደነሱ አይነት ጥንድ በሆን ከባሌ ጋር ወይ ከጓደኛዬ ጋር ከፍቅረኛዬ ጋር የምትሉበት ማለት ነው። በጣም ምርጥ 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 ልጆች ናቸው። ለእኔ ከሚመቹ አርያ ከሚሆኑ ከጓደኞቻቸው አርያ ከሚሆኑ እነሱ ናቸው ብዬ አስባለሁ። እንግዲህ ፍቅራችሁን ያዘልቅላችሁ። የአብርሃም የሳራ ደግሞ የምንልበትን የሰርጋችሁ ቀን ቅርብ ቅርብርብ ይበልልን። እንዲሁም ጥንድነታችሁ በዚሁ እንዲቀጥል መልካም ምኞቴ ነው። እግዚአብሔር ባርኮ ጠብቆ ጸጋውን አብዝቶ ያኑራችሁ። ሁለቱ ጥንዶች በጣም ነው የምወዳችሁ። እኔ እንጃ አላቅም፣ መግለጫ የለኝም። ልፈተፍታችሁ ፈልጌ ነው የገባሁት፣ ግን ፍትፈታው ጠፋብኝ። ለማንኛውም እያፈለኝ ስለሆነ ቶሎ ሀሳቤን ጨርሼ ልውጣ ከካሜራ ማለት ነው። እንግዲህ የምወዳችሁ እነዚህ ጥንዶች አንድ ግጥም ለሷም ለሱም አዘጋጅቻለሁኝ። እሱንም በወንድምነት የሚያነሳ እሷን ደግሞ በሚስትነት እንዲሁም በአብሮ ማርጀት ውስጥ በእውቀቱ ስዩም ትንሽ ቀጨብ ያለች ትንሽ እየልልሽ እወዳለሁኝ። ኪያዬ እወዳችኋለሁ። አሁንም አብራችሁ ይቆዩ። Okay፣ እንግዲህ የመጀመሪያው የብሩኬ በእኔ እጅ የተጻፈች ትንሽዬ ናት። አንድ ሁለት ስንኝ የምትሆን ብሩኬን ይገልጸዋል። ወንድምነቱን፣ ፍቅሩን፣ ቸርነቱን ያወራል ያልኳትን አጠር ያለች ግጥም ነች። እሷን እንግዲህ እንሰማለን ማለት ነው። በራሴ የተጻፈች ነች። አሁንም አብራችሁኝ ቆዩ። ግጥም ለወንድሜ ብሩኬ። ላውራ ልተርከው የወንድሜን ፍቅር፣ ቃላትም አይበቁ ስለሱ ቢነገር። ብዕሬም ነይ ተነሺ ተዘጋጅ ለስራሽ፣ ብዙ የምጽፈው አለ የማወጋሽ። ልሂድ ከዛ መንደር ልጓዝ ከዛ ሰፈር፣ ፍቅር መሬት ወርዶ ከሚነገርበት፣ ፍቅር እውነት ሆኖ ከሚነገርበት፣ ሰላም አንድነት እጅግ ከሰፈነበት እጅግ ከበዛበት፣ ያው ቤት ማንም የሚናፍቀው አንድ ቀን ቢዘጋ አመት ለሚመስለው ሁሌም ክፍት አርገው ድንቁ ወንድማችን አንተን ነው የምንወደው፣ አንተን ነው የምንሳሳልህ፣ ወንድማችን አንተን ነው የምንወደው። ግን አንድ ሰው አለ ለብሩክ ለኪያዬ ነው። ግን አንድ ሰው አለ ይላል። እንግዲህ እርጅና ሲጫነሽ እድሜ ተጠራቅሞ እንዳስም ሲያፍንሽ ሽበት እንዳመዳይ በጭንቅላትሽ ላይ በድንገት ሲፈላ የአይንሽ ከረጢቱ በእንቅልፍሽ ሲሞላ ምድጃ ዳር ሆነሽ መጣፍሽን ከፍተሽ ያለፈውን ዘመን ገልጠሽ ስታነቢ የኔን ቃል አስቢ። ስንቶች አፈቀሩ በሀቅ በይስሙላ የገድሽን አቦል የውበትሽን አፍላ። ግን አንድ ሰው አለ ከሌሎች ወንዶች ጋር ያልተመሳሰለ በአጸድ ድንቅ ነፍስሽ ፍቅር የነደደ የመልክሽ ጸደይ ሳያልፍ ልክ እንደ መስቀል ወፍ ጥሎሽ ያልነጎደ ይላል። እንግዲህ እሱም ብሩኬ ነው። ለብሩኬ ነው፣ በእኔ ብሩኬ ነው። ይሄንን ያስቀመጥኩልሽ ብሩኬ እጅግ የሚወድሽ አፍቃሪሽ ነው።
እኔ እንዳየሁት ከሆነ ተረድቼዋለሁ። ውስጡ በጣም የምር የሚያስቀና ፍቅር ነው ያለው ላንቺ በጣም ማለት ነው። እና ምርጫው ነሽ፣ በጣም ደስ ይላል ኪያዬ። በዚህ አጋጣሚ እግዚአብሔር ያክብርሽ። አንቺ ምርጥ ሴት ነሽ። ቅድም እንዳልኩት ልባም፣ አዋቂ፣ ጎበዝ ሴት ነሽ እና ያው ፍቅራችሁን እንዲባርክላችሁ እግዚአብሔር የዘወትር ምኞቴ ነው። ምክንያቱም በፍቅር ዙሪያ እኔ የእውነት ሁሉም ሰምሮለት ጥንድ ሆኖ ስቆ ባይ ቤቱ ሞልቶለት እጅግ በጣም የምደሰትበት ነው። እኔ ለፍቅርና ለትዳር ለሕይወት ትልቅ ቦታ ያለኝ ልጅ ነኝ። ትልቅ ማለት ሰፊ ቦታ የምሰጠው በትዳር ውስጥ በሆን ለትዳሬ ነው ብዬ ነው የማስበው፣ ለትዳሬ ለቤቴ። እና እናንተም ጥንዶች በጣም የምታምሩና የምትወደዱ ናችሁ። እግዚአብሔር ይባርካችሁ። አሁን ደግሞ ወደ ሌላ እንሄዳለን ማለት ነው። ብሩኬ ስለ ኪያ ጠይቀዋለሁ፣ እሷ ደግሞ ስለ ብሩኬ ጠይቃታለሁ ኪያዬን። ሁለቱ የሚመላለሱልኝን እንግዲህ በማቀርብበት አቀርብላችኋለሁ። አብራችሁ ይቆዩ። እሺ እንግዲህ ጥያቄ ይኖረኛል ለብሩኬና ለኪያዬ። እነሱም ደግሞ ስሜታቸውን በሙዚቃ ይገልጹልኛል ማለት ነው። ጥያቄ ቁጥር 1፣ ብሩኬ የፍቅር ሰው ኪያዬን ምን ያህል ትወዳታለህ?
ማልዳ ከሰማይ ሱሶናብኛለች ነድፋኛ ፋፉ።
ኪያዬ የብሩኬን ፍቅር ግለጩ እስቲ ብትባይ?
ልቤ እሱን ብቻ ነው አያስብም ሌላ፣ እንደው ግራ ገባኝ አጣሁለት መላ።
Oh my God! ጥያቄ ይቀጥላል። ብሩኬ ኪያዬ ቆንጆ ነች እና ብዙ ወንዶች አይን ትገባለች። ምን ትላቸዋለህ?
ያመኛል ፍቅር ይመስለኛል ሳስበው ያመኛል ያመኛል ፍቅር።
ብሩኬን ምኑን ትወጅለታለሽ?
ይፍረደኝ ሰው አይኑን ጥርሱን ያየ።
ብሩኬ ኪያዬን ምኗን ትወድላታለህ?
ባንቺ መሳደድ ላልተጀመረ መዋደድ ምን ይሉታ ምን ነው ያለም ዳርዳር እያሉ ማጉረምረም አያማሩ።
ኪያዬ የብሩኬን ፍቅር ግለጩ እስቲ ብትባይ እንዴት አድርገሽ ትገልጫዋለሽ?
የጸባይ ነው እንጂ ለጸብ የለው ዋንጫ አይደለም እንዴ? አይደለም እንዴ?
ኪያዬ ብሩኬን በአንድ ቃል ግለጩ ብትባይ እንዴት አድርገሽ ትገልጫዋለሽ?
ልቤ እሱን ብቻ ነው አያስብም ሌላ፣ እንደው ግራ ገባኝ አጣሁለት።
ብሩኬ ኪያዬን በአንድ ቃል ግለጻት ብትባል ምን ትላለህ? የእኛ ጀግና ወንድም አኪድ አስተያየት አለሁ። እንግዲህ ጠብቁ አስተያየቱ። እንግዲህ ዛሬ ከጥንዶቹ ጋር የነበረኝ ቆይታ ይህን ይመስል ነበር። ጥንዶቹን እንግዲህ ያው በቪዲዮ ባላቀርብላችሁ በሀሳብ ደረጃ አቅርቤላችኋለሁ። በሚቀጥለው ቪዲዮ በቪዲዮ ይዤላችሁ እመጣለሁ ብዬ አስባለሁ። እንግዲህ አብራችሁኝ የቆያችሁት በሙሉ ብሩኬንም ኪያኪዩንን ቤቷን በመጎብኘት like፣ share በማድረግ እንዲሁም comment በማድረግ አበረታታቸው እላለሁኝ። እኔም የምችለውን ከጎናችኋለሁኝ። በርቱልኝ ወንድምና እህቴ፣ እወዳችኋለሁ፣ አከብራችኋለሁ። እድሜ ዘመን ሺህ ዓመት ተመኘሁላችሁ። በፍቅር የምትኖሩበት ጊዜ ይርዘም፣ በጣም ረዥም ብዙ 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 ሺህ ዓመት ይሁን። በቃ ሺህ ዓመት ሁላችሁም ከታች ያላችሁ በሙሉ እስቲ እድሜ ተመኙላቸው፣ መርቋቸው። ህይወታቸውን በሙሉ የደስታ ህይወት እንዲገጥማቸው መርቁልኝ። እኔም እንግዲህ የጥንዶች የምርጥ ጥንዶችን ዝግጅት እንዲሁ ፈለግለግ እያረኩኝ ይዤላችሁ እመጣለሁ። ከነ ህይወት ተሞክሯቸው ለማምጣት እሞክራለሁ ማለት ነው። እናንተም ተምራችሁ ጥንድ ለመሆን ያብቃችሁ። ጥንድ ጥንድ ሆነው ሲሄዱ ጥንድ ጥንድ ሆነው ሲሄዱ ታየኝ እኔ ፍቅር ለብቻዬ ስሄድ ወይኔ ወይኔ። አራንድ ዘፈን ነበረ ጠፋብኝ። ጥንድ ጥንድ ሆነው ሲሄዱ፣ ጥንድ ጥንድ ሆነው ሲሄዱ ነበር ወይ ጠፋብኝ። በቃ እናንተ ጨርሱት ዘፈኑ። አብሬያችሁ የቆየሁት እኔ ማርታ ሰፋ ነበርኩ። ወዳችኋለሁ፣ አከብራችኋለሁ። የውዴ ቻናል ቤተሰቦች ሰላም ሁኑልኝ። Bye bye። ውድድ ነው ማድረጋችሁ። Bye bye።